እኔ ከሞትኩኝ የመሞቴን ዜና ለሶፊያ ንገሩልኝ አደራ ስላሉን ነው ደጋግመን የደወልንልሽና እንንገርሽ ብለን ነው ብላ ደወለች አንዷ። ድጋሜ ደግሞ ሌላም ሰው ደወለ።
ከኔ መንገድ ከፕሮግራሙ ጋር ተያይዞ የገጠመሽ ህመም አለ፣ ብዙዎች አያውቁትም። ስለ እሱ ህመም እስኪ ትንሽ ነገር።
እኔ አለ በጣም አምንብሻለሁ፣ እንገባለን፣ ትሰሪያለሽ። Lastly እንዴ እሱ እያመነብኝ እንዴት ራሴ ማመን ያቅተኛል አልኩኝና በቃ እሺ እንግባ አልኩ። ከብዙ ክርክር በኋላ።
ሶፊያ ጆሃር አደም ሰለምቴ ነች ወይ ነው ጥያቄው።
ምናልባት ሙስሊም ላልሆን እችል ነበር።
ለምንድን ነው ያለቀስሽው?
በጣም ነው የምታሳዝነኝ።
አልዋን ፕሮዳክሽን።
የተወዳጁ ተመልካቾቻችን በክፍል 2 ፕሮግራም ተመልሰን መጥተናል። ክፍል 1 ላይ እንዳያችሁት የሶፊን ህይወት ከቴፒ አንስተን እስከ አዲስ አበባ ምን ይመስላል የሚለውን ነገር በደንብ አይተን ነበረ። ለመጀመሪያ ጊዜ ወደ አዲስ አበባ መምጣት በጣም ብዙ ፈታኝ ነገሮች አሉት። የሬዲዮ ስራ ለ2 ዓመት አካባቢ ሰርተሻል። እንደውም ይሄን setup ስናስተካክል
እውነት headset ብቻ ነው የቀረ።
የሬዲዮ መንፈስ፣ የሬዲዮ ነጻነት አለው ይባላል። እንደፈለግሽ ሆነሽ ማውራት ትችያለሽ። ዝናብ ከሆነ በጋቢ መግባት ትችያለሽ። ወደ ቲቪ ስትመጪ ደግሞ እያንዳንዱ ነገር እንትን ይኖረዋል እና እስኪ የተወሰነ የሬዲዮ ላይ ስለነበረሽ ቆይታ ትንሽ ሀሳቦች አንሽልን።
ሬዲዮ እንዳልከው ነው፣ ነጻነት አለው፣ ደስ ይላል። የምትጨነቀው የምታወራቸው ሀሳቦችን አድማጭ ዘንድ ያው ጆሮ ብቻ ነው ከእነሱ የምትፈልገውና ያንን ስሜትን ሰቅዞ መያዝ አለበት። የሚታይ ነገር የለምና በምታወራው ነገር ነው ሰዎችን የምትይዘው። አብይ በዚህ አጋጣሚ በጣም አመሰግናለሁኝ። እኔ
ዶክተር አብይ።
አብይ ይልማ። መጀመሪያ ስልክ ነው እንትን ያልኩት፣ እከሌ እከሌ ከዚህ ደወለ፣ እከሌ እከሌ ከዚህ ደወለ የሚባለው ነገር የለም። እሱን ነው የጻፍኩት፣ መቀበል ማለት ነው። ተቀበልኩኝ። ከዛ ግቢና አንብቢ ተባልኩኝ። እኔ አልገባም አልኩ ፈርቼ፣ ምክንያቱም ድንገት ነው የሄድነው፣ እንደምገባ አላውቅም። Just ላይ እንደሆነ ነው ያሰብኩትኝ እና አይምሮዬ ዝግጁ አይደለም እና በቃ ብቻ ገባሁኝ። ያ አላህ ድምጼ ይንቀጠቀጣል፣ ይታወቀኛል፣ ይሰማኛል፣ እንዲህ ይርገበገባል ማለት ነው በፍራቻ። ከሳምንት አንድ ቀን ነው ፕሮግራሙ የነበረው። ብቻ ሁለት ሶስት የደገምኩኝ ትንሽ ፍራቻው የለቀቀኝ መጣ። አጋጣሚ ሆኖ ግን ሁለት ሆኖ ነበር የሚሰሩት የነበረው እና አንደኛው ልክ ልንገባ 1 ሰዓት ሲቀረን ዛሬ አልችልም እኔ ሌላ ቦታ ነኝ አልነገረችም ወይ ምናምን ነገር አለው። ከዛስ በቃ ዛሬ አብረን የምንገባው አለኝ። ከምን ጀምሮ? ከመጀመሪያው ጀምሮ 3 ሰዓት ነው ፕሮግራሙ። ከመጀመሪያው ጀምሮ አጠቃላይ እስከ መጨረሻው ድረስ አለኝ ለ3 ሰዓት ያህል። 3 ሰዓት ሙሉ ምን ላወራ ነው አልኩት። እኔ እሰጥሻለሁ የምታወሪውን አለኝ። ወላሂ አልገባም አልኩት። እኔ አልገባም አልኩት። አንደኛ live ነው፣ የተቀዳ ነገር የለም። ሁለተኛ አልተዘጋጀውም። ሶስተኛ እኔ አልገባም በቃ እምቢ አልኩ። ለተወሰነ ደቂቃ ተጨቃጨቅን። እኔ አለ በጣም አምንብሻለሁ፣ እንገባለን፣ ትሰሪያለሽ። Lastly እንዴ እሱ እያመነብኝ እንዴት ራሴ ማመን ያቅተኛል አልኩኝና በቃ እሺ እንግባ አልኩ። ከብዙ ክርክር በኋላ ገባን። የእሱ መቅረት ለእኔ ጥሩ አጋጣሚ ነበረ። ሰራን፣ አልሐምዱሊላ። ፍራቻውም እንዳሰብኩትም አይደለም። ያው ራሴን ቆጥቤ መስራት ጀመርን። ከተወሰኑ ጊዜያት በኋላ ደግሞ ዋና host አብረን መስራት ጀመርን። አብይ በጣም አግዞኛል፣ ማለት ብርታት ሆኖኛል። ማስታወቂያ የሚያስለመደኝ እሱ ነበር።
አብይ ይልማ ማለት ሳድስ አይደል?
ሳድስ አዎ። እና ማስታወቂያ የሚያስለመደኝ እሱ ነበረ። የሚገርም ግን ልክ ሬዲዮ እዛ ሰራሁኝ ፋና፣ ከዛ ወደ አሀዱ ሬዲዮ ሄድን። አሀዱ ሬዲዮ ላይ ደግሞ የተወሰነ አመት የተወሰነ ጊዜ ሰርተን ነበረ። አጋጣሚ ሆኖ ግን እንዳልኩ እኔ የምሰራው ዋና ስራ አለኝ፣ እሱ ስራዬ አለ፣ ሬዲዮ ደግሞ ተጨማሪ ስራዬ ነው። ግን ተጋጨብኝ ሁለቱ ሰዓቱ ሲጋጭ፣ ግዴታ ደግሞ ይሄ የምሰራበት ስራ የምኖርበት ስለሆነ መተው ነበረብኝ ሬዲዮን ለገንዘብ ስል ማለት ነው። ሬዲዮን ተውኩት። የተሻለ ገንዘብ ያለው ከሬዲዮ በላይ ይሄኛው ስራዬ ነበረ። ተማሪ ነኝ፣ የትምህርት ያለብኝ፣ ቤት ኪራይ ያለብኝ፣ Accounting የተማርኩ ነው።
Accounting የተማርሽ ነው?
ስለዚህ ከዚህ አንጻር በቃ መወሰን ያለብኝ ምንድን ነው፣ ሬዲዮን ትቼ የምፈልገውን ነገር ትቼ ወደዚህ። ግን የገባኝ ነገር ትምህርቱን ከዛ በኋላ ልቀጥል እንጂ ልቤ በቃ ተሰለበ። Accounting ኡን እንደማልሰራበት አመንኩኝ። ግን 2 አመት ተምሬያለሁኝ አልተወው ነገር እና በቃ ቢያንስ ዲግሪ ይኖረኛል አልኩና ተማርኩኝ።
ስመረቅ ግን እንደማልሰራበት በጣም እርግጠኛ ነበርኩ። ወይ ወደ ሬዲዮ ገባለሁ ወይ ወደ ነገር ማለት ነው።
አልሰራሽበትም።
4 አመት ሙሉ ማታ ለፍቼ ወላሂ የ4 አመት ከፍዬ አንድ ቀን አልሰራሁበትም። እና ጓደኞቼ የደወሉ እከሌ እንደዚህ ማስታወቂያ ወጥቷል ሂዱ እናንተ አልሄድም እኔ እላቸዋለሁ።
ዝንባሌሽ ሌላ ስለሆነ።
በቃ art አካባቢ ላይ ከድሮም ጀምሮ ዝንባሌው ነበረኝ። እንደውም አባዬ እያሳቀን ነበር አስታውሶ ሰሞኑን።
አዎ እንዴ በደንብ ወደ በኋላ አነሳለሁኝ ብዬ ነበረ። ጋዜጠኝነት ከልጅነትሽ ጀምሮ ነበር ሲል ነበር። ጫማውን ቤት ስታጸጂ ማስታወቂያ የጫማውን ስም እየጠራሽ አንበሳ ጫማ something እንደዚህ አይነት ነገር እያልሽ ጫማውን ድምጽ አውጥተሽ እያስተዋወቅሽ ነበር እንደምታጸጂ አውርቶኛል። ከዛ ውጪ የሆነ የሆነ ሰዓት ላይ በተኛበት እየቀሰቀስሽው ምናምን ግጥሞችሽን ስማልኝ ትይው ነበረ። እንዲሁም ስነ ጽሁፍሽን ሙሉ በአጠቃላይ እንደምትዩ አጫውቶኛል። ስለዚህ ዝንባሌሽ ከዛን ጊዜ ጀምሮ የነበረ ነበር። ከዛ በኋላ ወደ ሚንበር መጣሽ ከሬዲዮ ማለት ነው። So ሚንበር ላይ እንደመጣሽ የመጀመሪያው Islamic media ላይ ሴት ልጅ ብዙ አልተለመደም። ከዛ ባለፈ ደግሞ በአንቺ ደረጃ ደግሞ በዛ ርቀት የመጣም ደግሞ የለም እስካሁን ባለ መረጃ መሰረት። So ሴት ልጅ ልክ ያልተለመደ Islamic atmosphere ከዛም ደግሞ ሚዲያ ሰው የሚያየው ላይ መታ ስትቀላቀል ቀላል ነው?
አጋጣሚ ሆኖ ልክ ሚንበር ቲቪ ሲሆን የቲቪ መጀመሪያ ፕሮግራም ላይ አጋጣሚ ረቢዕ ገጠመ። Launch ልናደርግበት ያለንበት ቀንና ረቢዕ ሲገጥም አንድ ላይ ፕሮግራም ተሰርቶ ነበር እና እኔ አስማማውን፣ ሙንሺድ መሀመድ ሰኢድ፣ ቶፊቅና አብዱሰላምን አንድ ላይ interview ያደረግኳቸውና መሀል ላይ ቁጭ ብዬ።
በጣም የሚገርምሽ ልንገርሽ፣ ይሄን ፕሮግራም እኔ አይቼዋለሁኝ፣ ከማሚ ጋር ቤት ውስጥ ቁጭ ብለን አይቼዋለሁ በደንብ I remember።
እና የዛኔ ሚስት እንደመሆን ተሰማ ወይስ አይ ድንገት? እሺ እናትስ ነግራህ ነበር?
አሁን ነው ራሱ ባለፈው ዩቲዩብ ላይ አየሁትና ይሄ ፕሮግራም ብዬ በጣም recall ሳደርግ አስታወስኩኝ። So እሱ ነው የመጀመሪያው።
አዎ እሱ ነው። ከወንዶች ጋር ነበር አጋጣሚ ነው የመጣውና እንግዲህ ሀሳብ ነው ያወራነው፣ የተለየ ነገር አላወራንም። ልክ ፕሮግራሙ ከተለቀቀ በኋላ በጣም ጫና ነበረው። እንዴት ሴት ልጅ ሚዲያ ላይ ያውም ደግሞ ወንዶች ጋር አብራ? እኔ እንዳልኩ ነው፣ እኔ የነበርኩበት አካባቢ ሬዲዮ አካባቢ ወደዛ ምናምን ያው እንዳለ ክርስቲያኖች ነበሩና ሙስሊሞች የሉም፣ ማውቃቸው ሙስሊሞች የሉም። እና ያን environment ነው እኔ more ማቀው በሰዓቱ። እዚህ ጋር ስመጣ አዲስ ነውና የሚባለውንም ያን ያህል አላውቀውም። በጣም ብዙ ወሬዎች ነበሩ፣ ጫናዎች ነበሩ። ፌስቡክ ላይ ጻፍብኝ ነበረ፣ comment ኦች ያስጠሉ ነበር በጣም፣ እንደው ከቤት ማያስወጣ አይነት ነገር ነበር። እና ደግሞ አይቻልም የምር እንደዚህ ነው ምናምን ነገር ስል ያው ቤቱ የሚያምንበት አለው አይደለ? ሚንበር የሚያምንበት የራሱ የሆነ ደግሞ አቋም አለው እና ያን አቋም ደግሞ ሲነገረኝ ሳወራ okay እኔም አመንኩበት ሄድኩበት ማለት ነው። በቃ ማለት በሰዓቱ ከባድ ነበር። አላቅም ለምን በዛ ልክ እንደተጋነነ በሰዓቱ እኔም አልገባኝም ነበረ። ከዛ በኋላ ደግሞ ያው የኔ መንገድን ደግሞ ስጀምር ልክ ከኡስታዝ ካሊድ ጋር ነበር የጀመርኩትና ተመሳሳይ ደግሞ ያ ትችት ነበረው በጣም በጣም በሰፊው፣ ያውም ኡስታዝ አጠገቡ አስቀምጣ እንዲህ ነው እንዲያ ነው በጣም የሚያስጠላ እንዳልኩ ነው እንደው በቃ ቢቀርብኝስ የሚያስብል አይነት ትችቶች ማለት ነው። ግን እንዳልኩ ነው ጉዳዩ ላይ አምኜበት ልክ ነው ብዬ በቃ ተቀብዬው ነው ስራውን የጀመርኩትና በቃ የትኛውም ደግሞ ስራ ስትሰራ ከትችት አድንም እና በቃ መተቸት አለ፣ ስራ መቀጠል ነው ያለብኝ እና አንድ አቋም አስቀመጥኩ ለራሴ። መተቸት ካለብኝ በሀሳብ ልተች፣ ያኔ እቀበላለሁ። ሀሳብሽ ልክ አይደለም፣ አጠያየቅሽ በጣም ነው ደባሪ ነው፣ እንትንሽ እንደዛ ነው አለ ስራውን በተመለከተ ትችት ካለ እቀበላለሁኝ። ከዛ ውጭ ግን ሴት ሆኜ ስለሰራው የሚመጡ ትችቶችን አልቀበልም ብዬ ራሴን አሳመንኩት። So ከሆነ ጊዜ በኋላ ትችቱ ቀረ፣ ተለመደ ተለመደ።
ተለመደ።
እንደውም በጣም ሲተቹኝ የነበሩ ሰዎች አጋዥ ሆኑ። አልሐምዱሊላ። ከዛ ደግሞ ባይገርምህ ነገር በጣም ጥንካሬ ደግሞ የሰጠኝ በውስጥ መስመር ፌስቡክ ላይ የሚያወሩ ልጆች ነበሩ። የ high school ተማሪዎች፣ 12ኛ ክፍል በተለይ ደግሞ ተማሪዎች ነበሩ እና አሁን ተፈታኝ ነኝ፣ ጋዜጠኝነት መማር ለካ መስራት እችላለሁ እንዴ፣ ሙስሊም area ላይ ይሰራል ብዬ ማላስበው ሙያ ቢኖር ጋዜጠኝነት ነው፣ ግን መሆን የምፈልገው ጋዜጠኛ ነው የሚሉኝ በጣም በርካታ ልጆች ነበሩና ለእነሱም የሆነ እንደሚቻል ማሳየት መፈለግ ጀመረ ውስጤ።
ገባህ አይደል?
ሙስሊም ሆኖ ኢስላማዊ issue ዎች ላይ መስራት ማለት ነው።
አዎ እኮ የሚቻል አይመስለንም አሉ።
ሆኖ በጋዜጠኝነት።
አዎ፣ አይቻልም ብለን ተቀምጠናል። አንዷ እንደውም እኔ እኮ በቃ አይቻልም ብዬ የተማርኩት ይሄንን ነው። So አሁን ድጋሜ ብማረው መስራት እችላለሁ ወይ ምናምን፣ እንዲ አዎ ይቻላል
Amazing.
በሚል ያንን ነገር ማውራት ጀመርን።
ያን ማስተማር የተቻለው ግን የሆነን መንገድ break አድርጎ በማለፍ ነው፣ የጫናውን ትችቱ ምናምን። አሁን 113ኛ ክፍል አካባቢ ደርሷል የኔ መንገድ።
አልሐምዱሊላህ።
ስንት አመት ቆየሽ ማለት ነው ሚንበር? ከአራት
ወደ 5 አመት ይመስለኛል።
ትንሽ የቀረው። Good. So በዚህ የኔ መንገድ ቆይታሽ ውስጥ እኔ ብዙ ጊዜ የማስተውላቸው ነገሮች አሉ። ብዙ ጊዜ እንግዶች የሆነ ቦታ ከተደረጉ የእንግድነት ሰዓታቸው ካለቀና show ከተዘጋ በኋላ انتهى الأمر፣ ምንም ሰዎቹ ጋር ሊያገናኛቸው የሚችል ነገር የለም። ብዙ ቦታ ላይ እንደማውቀው እንግዶች ጋር ያለሽ connection እንደዛ ነው። ታወሪያቸዋለሽ፣ ይመጣሉ፣ ይቀረጻሉ። ከዛ በኋላ ወደ ህይወታቸው ይመለሳሉ። ምንም አይነት communication አይኖራቸውም። ተመልካቾች እንዲያውቁት ስለምፈልግ ነው።
አብዛኞቹ ጋር እንደዛ አይደለም። የምር እንደ ጓደኛ ሆነን ስታመም ይጠይቁኝ፣ ስወልድ መጥተው ይመርቁኝ፣ አግብቼ ሰርጌ ላይ የተገኙ በጣም ብዙ ናቸው። አልሐምዱሊላ። ትላልቆቹ ደግሞ አባቶች በጣም በቃ በሚገርም ሁኔታ እንደ ልጃቸው ነው የሚያዩኝ። እየደወሉ ያወሩኛል፣ ይጠይቁኛል። ያንን ሳየው የሆነ ቤቴ ጋብዣቸው ምናምን መጥተው ሄዱ ነው የሚመስለኝ እንጂ የምር የሆነ ህይወታቸውን አውርተን ስራ ሰርተን ምናምን የተመለሱ አይመስለኝም አንዳንዶቹ። አንዳንዶቹ ጋር ደግሞ አውራን ጨረሰን የተለያየ ናቸው አሉ፣ ግን ጥቂት ናቸው እነሱ። አንተም እንዳስተዋልከው አሁን ሰርጌ ላይ ስታያቸው ብዙዎቹ መጥተው ነበረ። Even ከሀመር መጥተዋል፣ ከጨምቤ ቢላል መጥተዋል፣ ከጅማ ከድጃ መጥታለች። ብዙዎቹ መጥተዋል። ከክፍለ ሀገር እንኳን አይደለም ሀገር ውስጥ እዚህ አዲስ አበባ ውስጥ ቀርቶ ማለት ነው። እና አልሐምዱሊላ በጣም ጥሩ ነበር። እንደው ካነሳሁ አይቀር ግን አንድ አባት በቅርቡ ነው ወደ አኼራ የሄዱት፣ አላህ ይዘንላቸው እና ወላሂ በጣም ያሳዝኑኛል እሳቸውን ሳስባቸው፣ ወላሂ በጣም ነው። እንደዋወል ነበረ ብዙ ጊዜና ደጋግመው ሲደውሉልኝ የሆነ የአባትነት ስሜት ተሰማኝና እኔም ራሴ ደግሜ እደውልላቸው ነበረ። በቃ ድምጽሽን ልስማ ብዬ ነው ምናምን እያሉ ይዘጋሉ። እና በደንብ እናወራለን። የኔ መንገድን ካዩ በኋላ ብዙ ሰዎች ስልካቸውን ጠይቀውኝ ሰጥቻቸዋለሁ። ይደውሉላቸዋል፣ ይጠይቋቸዋል፣ ይዘይሯቸዋል። እና ይሄው አንቺ ጋር ከመጣሁ በኋላ እኮ የሚዘይረኝ አግኝቼ አሁንማ ሰው አገኘው ምናምን ብለው እናወራለን። እና በቅርቡ ነው ወደ አኺራ የሄዱት፣ አላህ ይዘንላቸው። በቃ ሲነገረኝ በጣም ነው ያዘንኩት ከምነግርህ በላይ። በጣም ደግሞ ማለት ማዘኔን ደግሞ ከፍ ያደረገው ነገር ደግሞ አንዷ ናት ደውላ፣ ያው ተሰለማታ ነበር ወደ 3 ሰዓት ከምናምን ላይ አይደለም፣ ሶፊ ነሽ? አዎ። አይ በቃ ከሌ እንደዚህ እንደዚህ ወደ አኼራ ሄደዋል ስትለኝ በቃ ደነገጥኩኝ። በእርግጥ አንዳንዴ ያማቸው ነበር ስናወራ እና ተሻሎት ወይ አብሽሮ ምናምን እያልኳቸው እናወራ ነበረ። ግን የፈለገ ሰው ታሞ ቢተኛም ደግሞ አታስበውም አይደል? ትደነግጣለህ። እና አይ የመሞቴን ዜና ለሶፊያ ንገሩልኝ አደራ ብለው ነው፣ እኔ ከሞትኩኝ የመሞቴን ዜና ለሶፊያ ንገሩልኝ አደራ ስላሉን ነው ደጋግመን የደወልንልሽና እንንገርሽ ብለን ነው ብላ ደወለች አንዷ።
ብለው ነው ያረፉት።
ድጋሜ ደግሞ ሌላም ሰው ደወለ። አሁንም ከዚህ ነው የምደውለው እንዲህ እንዲህ ምናምን ስትጀምር አይ በቃ ሰምቻለሁ።
Amazing.
እና ወላሂ በጣም ነው በቃ አንጀቴን የበሉኝ ያሳዘኑኝ። እና ተመሳሳይ ደግሞ ከሳቸው በፊት ደግሞ እስክንድር የሚባል አላህ ይዘንለትና በጣም የሚገርም ቆይታ አድርገን ነበር ከእሱ ጋር። እሱም ድንገተኛ ሞት ነው የሞተው። ሁለቱንም እንግዲህ አላህ ይዘንላቸው። እኔ መንገድ ላይ እንግዲህ ሁለት ሰዎችን
ወደ አኼራ ሄደዋል። አላህ ይዘንላቸው። በዚያው ዲን ላይ ሆነ መሞታቸው እሱ በጣም የፕሮግራሙ አላማ እሱም ስለሆነ በፕሮግራሙ አላማ ላይ ሆኖ መሞታቸው፣ actually ሞት የማይቀር ነገር ስለሆነ ሻሃዳ ላይ ሆኖ መሞቱ ነው ትልቁ ነገር።
አልሐምዱሊላህ።
አንድ ጥያቄ ልጠይቅሽ። በጣም ሲጨንቅሽ የምታደርጊያቸውን ሶስት ነገሮች ንገሪኝ እስቲ።
ሲጨንቀኝ ወይኔ አላለቅስም ብለህ ነው።
እሺ፣ አንድ ማልቀስ፣ አንድ
አላህን ማውራት።
Okay፣ ማውራት ማለት?
በቃ ለፈልፋለሁ ዝም ብዬ፣ ምን እንደማወራ አላውቅም፣ ግን በቃ አላህዬ አላህዬ እንደዚህ ሆኖ አላህዬ እንደዛ አላህዬ እንደዚህ እያልኩ ብቻ አወራለሁ።
እሺ፣ ሁለት፣ ሶስተኛውስ?
ሌላውን እንጃ አላስታውስም።
የግድ ሶስት መሆን አለበት።
ጨንቀኝ ማደርገው ሁለቱም በደንብ ነው። በቃ አንዳንዴ ጨንቀኝ በቃ እምባ ይመጣብኛል፣ ይተናነቀኛል፣ እምባ ላለቅስ እችላለሁ። ከዛ ውጭ ግን ከአላህ ጋር በጣም አወራለሁ። ማለት ይሄ ተረጋግቶ ምናምን አይደለም። በቃ ጨንቀኝ ከዛ ውጭ
አትጽፊም?
እስከሆነ ጊዜ ግን እንደዛ ነበር። በጣም ስጨነቅ አዎ።
Okay። አይ art አካባቢ ያለ ሰው ብዙ ጊዜ እንደዛ ሊያደርግ ይችላል።
አስታወስከኝ ወላሂ። አሁን በቅርቡ ያው አንተን ካገባህ በኋላ ስለተውኩት ነው።
ለምንድን ነው የተውሽው?
አይ አላውቅም።
እኔ አላስታውኩም።
በነገር ላይ
እኔ ተይ ብዬ አይደለም።
ወላሂ ሲጨንቀኝ በጣም እጽፋለሁ።
በጣም ጥሩ። የኔ መንገድ ስትሰሪ በጣም ብዙ ውጣ ውረዶች ታልፎ እንደሚሰራ ፕሮግራሙ ግልጽ ነው። በደንብ ይታመናል እንደዛ። ግን የሆነ ሰዓት ጠፍተሽ ነበር እና የጠፋሽበትን ምክንያት እኔ በቅርበት ስለማውቀው ነው። ከየኔ መንገድ ከፕሮግራሙ ጋር ተያይዞ የገጠመሽ ህመም አለ። I think ብዙዎች አያውቁትም። በቃ ህመሙ መታመም የጀመርሽው ፕሮግራሙ ስለምትሰሪ ነው። ስለ እሱ ህመም እስኪ ትንሽ ነገር በይ።
የኔ መንገድን ስሰራ በትንሹ 2 ሰዓት እቀመጣለሁ። በትንሹ ነው ማውራት። አንዳንዴ 3 ሰዓት ሊሄድ ይችላል፣ 3 ተኩልም ሊሄድ ይችላል። ከፍተኛ 4 ሰዓት ሰርቼ አውቃለሁ። እንዲህ ነው ሶፋ ያለው፣ so እንዲህ ነው የምቀመጠው። ዘወር ላለው ትንሽ እና ሳላቀው ያ ነገር ለካ ጀርባዬን ጎድቶኝ ነበረ እና ወገቤ ማመም ጀመረኝ። የሆነ ሰዓት ነው የኔ መንገድን ልክ ጨርሼ ከሶፋው ስነሳ አቃተኝ። በጣም አመመኝ ጀርባዬን፣ አጎነበስኩኝ እና አቃተኝ ቀና ማለት እና አጎንብሼ ነው ከእንትኑ የወጣሁትኝ። ወላ እንደውም የተወሰነ ሰዓት ተኝቻለሁኝ እና እንግዶቼም በጣም ይቅርታ ብዬ አልሸኟቸውም። እነሱ ናቸው የሄዱት። በጣም አሞኝ ነበር ረጅም ሰዓት ተቀምጬ እና ልክ እንዲህ ዞር ብሎ መቀመጥም አልቻልኩም። በቃ እንዲህ ስብር ብዬ እንዲህ ካልተቀመጥኩኝ እንዲህ ነው መቀመጥ የምችለው የነበረው በሰዓቱ። ከዛ ውጭ እንዲህ ቀጥ ማለት አልችልም ነበር። Therapy አድርጌያለሁ። በጣም over ሆኖ ማለት ነው ይመስለኛል። እንደዚህ ዞር በምልበት ሰዓት ላይ የሆነኛው አጥንቴ እንትን ብሏል እና ረጅም ጊዜ በመሆኑ ድግግሞሹ ማለት ነው።
ድግግሞሹ ደግሞ
እኔ ግን አልታወቀኝም ነበረ። ለ2 ሳምንት አልቻልኩም ነበር የኔ መንገድ መስራት እና ድንገት ነው የሚቀጥለው ሳምንት ላይ ድንገት ነው የሌለሁትኝ እና ባልደረባዬ መሀመድ ፈረጅ ቦታው ባዶ ከሚሆን በማለት ማስታወቂያዎች ነበሩት፣ ስፖንሰሮች ነበሩት እና የሚጠበቅም ፕሮግራም ስለሆነ እሱ ገብቶ ሰራ ፕሮግራሙን። ፕሮግራሙ ሲሰራ እሱ ምንም ነገር ስላልጠቀሰ ቀጥታ ስለገባ ሰው በጣም ግራ ተጋባ እና ተጣልቼ እንደወጣ ያወሩ ሰዎች አሉ። አግብታ ነው ብለው ያወሩ ሰዎች አሉ።
ሀሜት ሰው ያማል።
በጣም ብዙ በጣም ብዙ በደሞዝ ስላልተስማሙ ነው፣ ተጣልተው ነው የወጣችው።
ሀሜት።
ኧረ ያልተባለ ነገር የለም። ከሚንበር ወጥታ ነው፣ ብዙ ነገር ተወርቶ ነበር በሰዓቱ። ግን እኔ በጣም ህመም ላይ ነበርኩኝ። እውነቱን ለመናገር ወላሂ still አሁን ድረስ ያመኛል። የእሱ ህመም ጫና አብሮኝ አለ እና ጀርባዬን ሳስበው፣ ያው ወገቤን ሳስበው የኔ መንገድን አስታውሳለሁ።
አሁን ደግሞ እርግዝና ምጥ ምናምን ሲጨመርበት
ጨመርበት ያው እያስቸገርኩ ነው ታውቃለህ አንተን።
አዎ ከባድ ሊሆን እንደሚችል ይጠበቃል።
ወገቤን ያመኛል አሁንም ድረስ።
አላህ አፊያ ያርግሽ።
አሚን።
የኔ መንገድ አሁን በጣም በሚገርም ሁኔታ ተመልሶ እየሄደ ያለበት ሁኔታ ነው ያለው። ብዙዎች ከየኔ መንገድ ጋር ተያይዞ የሚያነሱትን አንድ ጥያቄ ላንሳልሽ። ፕሮግራሙን የምትሰራበት ስሜት ዝም ብሎ ሊመጣ አይችልም ይላሉ። ማለት አንድ ሰው with passion የሆነን ስራ ሊሰራ ይችላል። ግን በጣም passionated ሲሆን ደግሞ የሆነ አይነት emotionally linked የሆነበት የሆነ መንገድ ይኖራል እና ለዛም ደግሞ እንደ እንትን የሚጠቅሱት እሷ ራሷ ልክ እንደምታቀርባቸው እንግዶች ሰለምቴ ስለሆነች ነው የሚል ሀሳብ ያነሳሉ። እና ሰለምቴን ነሽ ወይ? ከዛ ደግሞ ይሄ ደግሞ ይቀጥልና ከኔም ጋር ደግሞ ተያይዞ የሚነሳል። እኔም ደግሞ ኢስማኤል ተክሌ ስሜ ሲሆን የአባቴ ስም አስፋሪ ክርስቲያን or ደግሞ የሌላ እምነት ተከታይ ስለሚመስል ሙሉ ተክለ ስላሴ ነው actually አጥሮ ነው ተክሌ። እንደዛ ሲሆን ደግሞ እሷ ሰለምቴ ስለሆነች እሱም ሰለምቴ ነው፣ ሁለቱ ተጋቡ ወደሚል ደግሞ ያኛውን ደግሞ የሚያጠነክር የሚመስል አይነት ሀሳብ ደግሞ ይነሳል። So ሶፊያ ጆሀር አደም ሰለምቴ ነች ወይ ነው ጥያቄው።
የብዙዎች ጥያቄ ነው። የኔ መንገድ ላይ ሲጀመር ለ emotion ቅርብ ነኝ በባህሪ ደረጃ እና አንዳንዴ ትቆጣኛለህ አንተ ራሱ።
አዎ።
የሆነ በቃ something happen ሲያደርግ በጣም like ይሄ ምንድን ነው በጣም soft hearted የሚባሉ አይነት ሰዎች አሉ አይደለ? ልባቸው soft የሆነ እንደዚህ አይነት character ያለው እሱ ብቻ ነው።
አይ እሱ እንዳለ ሆኖ እኔ ወላሂ የኔ መንገድን ከመጀመሪያ በፊት ይሄ ሂዳያ ስለሚባለው ነገር ያን ያህል ትኩረት ሰጥቼውም አላውቅም። የእውነት በእስልምና ውስጥ ኖሮ መሞት ምን ያክል ጸጋ እንደሆነ፣ ማለት በቃ ዱንያ ላይ ትልቁ ጸጋ ትልቁ ሀብትም እሱ እንደሆነ አላውቅም ነበር። እየሰራው በመጣው ቁጥር እንደዚህ በቃ በጣም እየገረመኝ እየደነቀኝ ነው የሄደው። ለካ እንደዚህ ነው። ከዛስ ማንነቴን ቀይሮት ነበር የኔ መንገድ። ከምንም በላይ ግን ሰለምቴ አይደለሁም። አልሐምዱሊላህ አባቴ ሙስሊም ነው። ሙስሊም ሆኜ የተወለድኩት አሁንም ሙስሊም ሆኜ ነው ያለሁት። አላህ በዚሁ ደግሞ በእስልምናዬ ላይ እንግዲህ ይግደለኝ ነው የምለውና ግን ምንድን ነው ሙስሊም ያልሆነ ቤተሰብ አለኝ። በእርግጥ emotion የጀመረው የኔ መንገድ የሶስተኛ አራተኛ ክፍል ላይ ይመስለኛል። አራተኛ ክፍል ላይ ያው ይመስለኛል። እና አንዷ መንገደኛ ጋር ስናወራ ድንገት ነው ማለት አላህ ሱብሓነሁ ወተዓላ ሂዳያን ለአንድ ሰው መስጠትን እድል ቢሰጥሽ ለማን ትሰጫለሽ ብያት ነበርና ለእናቴ አለች። እሱ ቪዲዮ ነው። እዛ ላይ አለቀስን። እርግጥ እንደውም እሷ ጎበዝ ናት፣ ስሜቷን ዋጥ አድርጋ ይዛው ነበር። እኔ ስለማልችል ተነፋረኩ፣ እንግዲህ አለቀስኩኝ። እና እሱ ላይ ነው ብዙ ሰዎች ጥያቄ ያስነሱት። ለምንድን ነው ያለቀሰችው? ለምንድን ነው ያለቀስሽው የሚል ነገር
ነው። ያለቀስሽው?
ለምንድን ነው ያለቀስኩት?
እሺ፣ ይሄን ከመመለስሽ በፊት ሰርጋችን ላይ በጣም ብዙዎች complain ሲያደርጉ ነበር። በጣም ብዙዎች ሀሳብ ሲያነሱ ነበር። የተለቀቀው የሰርጉ ነሺዳ ላይ አንዲት እናት ይታያሉ። አንዲት እናት ብቻ አይደሉም፣ አንዲት ወጣትም ትታያለች። ሁለቱም ጸጉራቸው የተከፈተ ነበርና ክሊፑ ላይ ለምን ጸጉራቸው የተከፈተ ሰዎች ተቀላቀሉ የሚል ብዙ ብዙ ሰዎች ሲያነሱ ነበርና እግረ መንገድ ያቺ እናት ማናቸው የሚለውንም አያይዘሽ አንሽልኝ።
ያቺ ጸጉሯ የተገለጠችው እንደ ልቧ ሰርጉን ያደመቀችው እህቴ ናት።
አብራሽ አለችው?
አብራኝ ሚዜ ማለት ነው። ታናሽ እህቴ ናት። ያው ክርስቲያን ስለሆነች ነው ጸጉሯ የተገለጠው። ጸጉሯ ተገለጠ ብዬ ግን ከጎኔ ላይ እንድትቆም የምፈልጋት እህቴ ስለሆነች ላስወጣት አልፈልግም። ምክንያቱም ማናችን የማናችንን ቦታ እንደምንይዝ አላህ ነው የሚያውቀው። በጣም ደግሞ በደስታ ሆና እጇ የምታውለበልቧ በእኔ ሰርግ የተደሰተችው እናቴ ናት። እኔ የመጀመሪያ ልጇ ነኝ። ግን ያው ማለት ያው እሷ ሙስሊም አይደለችም ታውቃለህ። በጣም ደግሞ የሚከፋኝ ከመጀመሪያው አይደለም ሙስሊም ያልሆነችው። ቤተሰቦቿ ሙስሊሞች ናቸው። እኔ ስትወልደኝ ሙስሊም ናት። ካገባች በኋላ ነው ድጋሜ ወደ ክርስትና ሄደችውና ክርስቲያን ሲባል ደግሞ ዝም ብሎ ተራ አማኝ ክርስቲያን አይደለችም። በጣም ጎበዝ አማኝ ናት። እያንዳንዱ የምታደርጋቸውን ኢባዳዎች ወይ ደግሞ ተግባሮችን ሳያቸው በቃ ምናለ ይሄንን ለአላህ ብታደርግ ብዬ ምቀናባት ናት የእውነት። እና እናቴ ክርስቲያን ናት፣ ግን እኔ አምኜ ነው የኖርኩት ረጅም ዓመት። ምክንያቱም ሳቃት ክርስቲያን ናት። እናትሽ ናት ተብዬ ስተዋወቃት ክርስቲያን ናት፣ አንገቷ ላይ መስቀል አለ። ከዛ በኋላ እድሜ ሙሉ እሷ ጋም ስሄድ ስናወራ ምንም ስልም በቃ ክርስቲያን ናት፣ እሱን አምኜ ነው የምኖረው። እና እሷ ክርስቲያን በመሆኗ እኔ ሙስሊም በመሆኔ ምንም የተለየ ማስበውም ማቀውም ነገር የለም።
ግን የኔ መንገድን ስጀምር ትላንትና ወደ እስልምና የመጣች አንዲት እህት እናቷ በዛ እምነት ውስጥ መኖሯ ልቧን በጣም ስብር አድርጎት ሳየው እኔም እናቴን ትዝ አለችኝ። በቃ እንዴት ነው በጣም ማለት የምትወደው ሰው አይደለም የምትመኝለት ሂዳያ ምናምን። እና እኔ መንገድን ከመጀመሪያ በፊት እናቴ ክርስቲያን ሆና መኖሯ አስጨንቆኝ አያውቅም። አስጨንቆኝ አያውቅም ማለት አሁን ካለው ነገር አንጻር ነው ማውራ እንጂ ዱዓ አድርግላታለሁ። በቃ አላህ ሆይ መጨረሻውን አሳምርላት፣ ሙስሊሙና እንጂ እንዳትገላት እያልኩ ዱዓ አድርግላታለሁ። ግን ያን ያህል ተመስጬ የሆነ ነገር ብዬ ምናምናምን አይደለም። እንዳልኩ ነው፣ ለሂዳያ ያን ያህል እንትኑ አልነበረኝም። ግን ሌሎች እስልምና ውስጥ መጥተው ይህን ያህል ዋጋ እየከፈሉ ከዛስ ለቤተሰቦቻቸው ሂዳያን ሲመኙ ምናምን ሳይ ምናምን በቃ የሆነ ስሜቴ በጣም እየተለወጠ መጣና እዛ መጥተው እናቶቻቸው የሰለሙላቸው ምናምን ሲያወሩ ያ አላህ ወላሂ በቅናት ግብግብ ነበር ምለው የነበረው። ቅታድላችሁ እያልኩኝ ወላሂ አለቅስ ነበር። እና አንዳንድ ጊዜ የሆኑ የሆኑ ስሜቶች ላይ የምር ህይወታቸው አሳዝኖኝ ነው ማለቅሰው። ልክ እንባቸውን ሳይ አልችልም፣ እኔም አብሬያቸው አለቅሳለሁ። የሆኑ የሆኑ ቦታዎች ደግሞ በቃ እንደዚህ ያለ ህይወትን መኖርን አሁን ላይ፣ ነገ ተስፋ አድርጋለሁ፣ ግን አሁን ላይ ያልታደሉ ቤተሰቦች አሉኝ። እነሱን አስቤ አለቅሳለሁ። ማለት በቃ እናቴ በጣም ምርጥ ሴት ናት። ወላሂ በጣም ምርጥ ሴት ናት እና በጣም መልካም ሴት ናት። ሂዳያ ብቻ የጎደላት ማለት ናት። ግን ደግሞ የጎደለው ትልቁ ነገር አይደል ሂዳያ ሲሆን ታሳዝነኛለች። ወላሂ ውዴ በጣም ነው የምታሳዝነኝ። ቤት ውስጥ እኔ መንገድ ማለት መስራት ከጀመርኩ በኋላ ዝም ብዬ ሰዎች ልጅሽን አየናት ምናምን ያሉ ሲነግሯት ስታወራኝ፣ አዎ አንድ ፕሮግራም አለኝና እባክሽ እይልኝ እናቴ ያልኳት። መቼ ነው የሚታየው አለች። ቅዳሜ 3 ሰዓት ነው የሚታየው አልኳት። ውይ እሙዬ እኔ እኮ 3 ሰዓት ላይ ጸሎት ላይ ነኝ ያመልጠኛል አለች። ምክንያቱም 3 ሰዓት ላይ ሳትጸልይ አተኛም። ጠዋት ቤተ ክርስቲያን ሂዳ ካልሆነ በስተቀር ምንም አይነት ስራዎች አይጀመሩም፣ አይሰሩም። በጣም ጠንካራ ናት። ልታረሳ የመታ ደግሞ አይታታል ቤት አይደል የማርያም ስዕል ይዛ መታለች። መጽሐፍ ቅዱስ በእጇ አላት እና የሆነበት ጋር የማርያም ስዕልን አስቀምጣ ነጠላዋን ለብሳ መጽሐፍ ቅዱሷን ይዛ 3 ሰዓት ላይ ማታ ትሰግዳለች፣ ትጸልያለች። ሁሌ በነበረችበት ቀን ሁሉንም ቀን 3 ሰዓት ላይ፣ ጠዋት እንደዚሁ ከእንቅልፏ ተነስታ አንደኛው መኝታ ቤት ሂዳ ታደርጋለች። እንደዛ ነው። ወላሂ በጣም ነው የምታሳዝነኝ። እና በእርግጥ እናወራለን። ስናወራ ግን ያወራ ነው 3 ቀን ወይ 2 ቀን ነው። በጣም ጠንካራ ስለሆነች እምነቷ ላይ ትንሽ ማውራት እሷን ከባድ ነው። ትንሽ ለማውራት ስንጀምር ደስ የማይል ስሜት ውስጥ ስለምንገባ ብዙ አልቀጥልም። ግን ያለሽበት መንገድ ትክክል ከሆነ ውሰጅኝ እላታለሁ። እኔ ደግሞ ያለሁበት መንገድ ትክክል ስለሆነ ነይልኝ ወደ እኔ እላታለሁኝ። እኔ እኮ ሁሌ ነው የምጸልይልሽ፣ እግዚአብሔር አምላክ ወዶልኝ አንቺን ወደ እኔ እንዲያመጣሽ ትለኛለች። እኔም እኮ እማ ሁሌ ነው ዱአ ማደርግልሽ፣ አላህ ቀጥተኛው መንገድ እንዲመራሽ እላታለሁ። እኔ ለእሷ ሂዳያ እመኛለሁ፣ እሷ ደግሞ ለእኔ ያለችበትን ትመኛለች። So እንዳልኩ ነው በቃ እንደዚህ አይነት ነገሮች ምናምን ሲነሱ መጀመሪያ ላይ ስሜቴ ብዙ አልነበረም፣ ማለት በቃ ብዙ አስጨንቀኝም ምናምን። አሁን ግን ወላሂ በቃ አንዳንድ ጊዜ ደግሞ ታውቃለህ ከዚህኛውም የዘለለ ደግሞ የሆነ ነገር አለ። በቃ ነገርክ ሁለ ነገር ምናምን ዱንያ ላይ ሲያበቃ እናትን የምታህል ነገር እናትነቷ እንኳን ቢቀር እንደ normal ሰው እንኳን እሷን ሳውራክ የምር በጣም በቃ ልበቀና ሴት ናት። ታውቃታለህ፣ አይተሃታል።
በደንብ።
ግን ሂዳያ የለውም። በዚህ ውስጥ ደግሞ በዚህ ሁሉ ነገር ውስጥ ቁንጅናው አለ፣ መልካምነት አለ፣ ስነ ምግባሯ የሚገርም ነው። ግን አላህን የካደች ሴት ናት። ምናልባት አንድ ቀን ትመጣ ይሆናል።
ሂዳያ በአላህ እጅ ነው። After all, so አላህ ያለ እለት ኢንሻአላህ በአንድ መንገድ ላይ እንደምንሆን አስባለሁ። አላህ የፈለገውን ነው የሚመራው አይደል? ሐታ ረሱል ላይ ሰለመን እኮ የፈለግ አንተ የወደድከውን አትመራም ብሏቸዋል።
ወላሂ የሚያጽናናኝ እሱ ነው።
ሐታ ትልቁን ሰው ትልቁን ነብይና አላህ ዛሬም ነገም መልካምነቷን አይቶ ደግነቷን አይቶ ይሄንን ባቆጥሮ አላህ ሂዳያን እንዲሰጣቸው ጠይቃለን። እንደው ምናልባት አላህን አንድ ነገር ብቻ ጠይቄ ብትባይ ምን ጠይቂያለሽ?
ለእናቴ፣ ለወንድሞቼ፣ ለምወዳቸው ሰዎች ሁሉ ሂዳያን ብቻ እንዲሰጥልኝ።
Amazing። አላህ በጣም በብዙ ቦታዎች ላይ ጠይቁኝ ይላል። በትክክል ቀልባቸው ወደ እኔ ሆኖ የጠየቁኝን አልመልስም ይላልና ኢንሻአላህ ይሄ ሁሉ ዱዓሽ አላህ ይሰማዋል ብዬ ተስፋ አደርጋለሁ። የእኛም የሁላችንም ዱዓ ጭምር ስለሆነ so ሂዳያን እንመኝላቸዋለን። በአጠቃላይ አላህ ሁላችንም ወደ ቀጥተኛው መንገድ ይምራን። አፍወን ትንሽ ስሜትሽን ወደሚረብሽ ነገር ገባን። አላህን በዚህ ደረጃ ለእናትሽ ሂዳያ እንዲሰጣቸው እየለመንሽ ነው፣ የቻልሽውን ሁሉ እያደረግሽ ነው። ነገር ግን ደግሞ አላህ ይሄንኑ ሂዳያ ለሌሎች ሰዎች በአንቺ ሰበብ ደግሞ ይሰጣቸዋል አይደለ? ምናልባት እንደዚህ አይነት ነገር በጣም የተደጋገመብሽ or ያስተዋልሽው ነገር አለ በፕሮግራሙ ተጽዕኖ ሳቢያ?
አዎ በደንብ። የሚገርምህ ነገር ከእንግዶቼ መሀል ላይ ለብዙዎች የሂዳያ ሰበብ የሆኑ እንግዶች አሉኝ። ለእናትና ለአባታቸው ግን መሆን ያቃታቸው እና ያ አላህ እንደው ያን ሁሉ ትቶ እንደው እናትህን ባሰለመልህ ብዬ አውቃለሁ። ምክንያቱም እንደው ንፉግነት ነው አይደል? እነዛም እኮ ቢሆኑ የሰው ልጆች ናቸው። ግን ደግሞ ለራስ ቅድሚያ መስጠት በቃ ሰውኛ ነው እና አልሐምዱሊላህ የኔ መንገድን በምንሰራበት በእንግዶቼ የህይወት ታሪክ ሰበብ ሆኗቸው የሰለሙ በጣም ብዙ ሰዎች አሉ። አሁንም ድረስ እየሰለሙ ያሉ። ከዛ እንግዲህ በቃ አላህ ሲፈልግህ ነው እኮ ማለት በቃ እሱ የፈለገው ካልሆነ በስተቀር ምንም ነገር መሆን አይችልም። አንተ በሰራኸው ፕሮግራም ሌሎች ሰዎች ሂዳያ እንዲያገኙ ያደርግና ያንተ እናትን አይ ብሎ ያስቀርብሃል።
ቤተሰብ ሌሎቹንም
እንዴ ስንት ነገር ማለት ታው እናት ያለች፣ ወንድሞች አሉ፣ እህቶች አሉ። ገባህ አይደል? እነዚህ ሁሉ እያሉ እማላቃቸው ሰዎች ፕሮግራምሽን አይተን ነው ጥያቄ አለን፣ ይሄ ጥያቄ ነበረን። በእንግዶቹ ታሪክ ውስጥ እኔም ጥያቄ አግኝቼበታለሁ፣ መልስ አግኝቼበታለሁ ጥያቄዎቼና መስለም እፈልጋለሁ ብለው የሰለሙ በጣም ብዙ አሉ። አልሐምዱሊላህ የሂዳያ ሰበብ በመሆኑ በጣም ደስ ይልሃል። ግን ደግሞ አንዳንድ ጊዜ ወላሂ ልክ ላይሆን ይችላል እና ምን አለ በአንተ ፋንታ እናቴ በሆነችልኝ ብዬ አውቃለሁ። ምን አለ በአንቺ ፋንታ እናቴ በሆነችልኝ ብዬ አውቃለሁ።
So አላህ ለሌሎቹም የሰጣቸውን ሂዳያ ለእናትሽም እንዲያደርግላት ሁሉም ይህን ፕሮግራም የሚከታተሉ ሰዎች በዚህ አጋጣሚ ዱዓ እንዲያደርጉ አላህ ሂዳያን ይስጥልን። እንደ አጠቃላይ አንቺም ደግሞ እምባሽ ይታበስ ኢንሻአላህ ሁላችንም ዱዓ እናደርጋለን።
አሚን። ፍቅር።
So ከዚህ ስሜት ስንወጣ ስለ ሰርጉ ወቅት ላስታውስሽ ነው። ሴቶችና ሰርግ የማይነጣጠሉ የአንድ ሳንቲም አንድ ገጽታዎች ሁለት እንኳን አይደርስምና ናቸው ይባላል። So የሰርጉን ሰሞን እስኪ አስታውሽኝ። እንዴ like በጣም አይምሮሽ ውስጥ የቀረው moment የትኛው ነው? አጠቃላይ የሰርጉ ሰሞን ይሄ ልብስ መረጣው ምኑ ምኑ ከወንድ ልጅ የተሻለ ሴቶች በጣም ለሰርግ የተለየ ቦታ እንደምትሰጡ ይታወቃል። Obviously so የሰርጉ ሰሞን ምን ይመስል ነበር?
የሚገርመው አንተ ሱፍህንም ጫማህንም በአንድ ቀን ነው የገዛኸው።
በግማሽ ቀን አንድ አይደርስም።
በግማሽ ቀን። እኔ ግን ቬሎ ከጓደኞቼ ጋር በጣም ብዙ ቀን ነው የመረጥነው። በጣም ብዙ ቀን ደክመንበታል። በዚህ አጋጣሚ ጓደኞቼን አመሰግናለሁ። የምለብሰው ቬሎ በጣም ጥንቃቄ ሳደርግ ነበር። በጣም ደስ ይል ነበር። አልሐምዱሊላህ ባቡል ኸይር ነው የነበረው ሰርጋችን። ሀኒዬ የኔ እናት ምንም ቃል የለኝም ለሷ። ሀናን ባቡል ኸይር እንደዛ የሚያምር ቆንጆ ደስ የሚል አይደል፣ በጣም ትልቅ ትዝታ እንዲኖረን እኔ እንጃ ሁሉ ነገሩ ስርዓት ያለው ከምግቡ ጀምሮ ሁሉ ነገሩ ደስ የሚል ፕሮግራም ነው ሀኒ ራሷ ናት ያዘጋጀችልን የነበረውና አልሐምዱሊላህ ደስ ይል ነበር። ሰርጉ በጣም ደስ ይል ነበር። እኔ እንጃ እኛ ደግሞ ለሰርግ ያለን ነገር ታውቃለህ።
አዎ፣ ሴቶች ለሰርግ በጣም ወንድ እኮ ችግር የለበትም ሰርግ።
አዎ በጣም እና አየናችሁ እኮ።
Actually ወንዶች ወጪውን ፍራቻ አይደለም by the way ለሰርግ ያላቸው አመለካከት እንትን ብዙም ያልሆነው በቃ ዝም ብሎ እንዲሁ እንደዚህ celebrate ሊደረጉ የሚችሉ moment ኦች ፍቅር ሴቶች ጋር ነው more ያለው። እና አንዳንድ ሴቶች እኮ አንዳንዴ ከባሎቻቸው ጋር ሰርጉ አለ፣ ሰርጉ ከሆነ አንድ ወሩ ብለው ደግሞ የሆነ ነገር ያከብራሉ። ከዛ አንድ ወር ከሆነን አንድ ወራችን ብለው ደግሞ ድጋሚ ያከብራሉ። የሆነ ብቻ Celebration በጣም
ግድ ነው። እንደዛማ አለ እኮ። በሴት ብቻ የሚከናወን ወይ ሮሚዬ እናቴ ሮሚ አሁን እሷ የሴት ብቻ ፕሮግራም ከሰርግ በፊት ነበር፣ ከኒካው በኋላ ማለት ነው ነበረ ፕሮግራም። ወይኔ በጣም ደስ ይል ነበር። አንድ ሴት ብቻ ነው፣ ማንም የለም።
ወንዶች ግን ሰርጉ እንደነገ ሊሆን ዛሬ ማታ ነው እኮ የሚሰበሰቡት ከተገናኙም እንደዛ ነው እንጂ ከዛ በፊት በቃ ሰርግ ምናምን ተብሎ I don't know ብዙ እንትን የሚል አይመስለኝም። ብዙ ወንዶች ያን ያህል invested አይሆኑም።
ስሜቱም ያን ያህል አይደለም፣ ግን መሆን የለበትም። ለምሳሌ አንተ ለጉዳዩ ስሜት ባይኖርህም እሷ በጣም ስሜት ካላት ለጉዳዩ አዎ መጠበቅ ደግሞ አለ።
አይ የነሱ ለብቻችሁ እኮ እንዳለ ነው። ወንዶች ለብቻቸው ነው የምልሽ። ለምሳሌ ወንዶች ለብቻቸው ሆነው በቃ እኛ የሆነ ነገር ብለው የሚያደርጉት ነገር የለም። ግን ሴቶቹ ማድረግ ከፈለጉ ግን መጋፋትም ደግሞ ልክ አይደለም እንዳልሽው እሱን ነጻነት መስጠት ያስፈልጋል።
በትክክል አዎ።
ሴቶች ብቻችሁን ስትሆኑ ደግሞ ይበልጥ ጉዳዩን entertain ማድረግ ትችላላችሁ። እሱ ነጻነት በጣም አሪፍ ነው።
ከዛ ደግሞ የዛን ቀንም ያው እንግዲህ ትዳር አለ። ከትዳር ቀጥሎ እንግዲህ የእናትነት ጉዞ ይቀጥላል በአላህ ፍቃድና ያንን በማሰብ ደግሞ አሚን ሆስፒታል መሄድ እንደምፈልግ ነግሬህ ነበረ። እናቶችን ዚያራ ወይ ደግሞ አራስ ምረቃ ብዬህ ነበርና አልሐምዱሊላህ እሺ ብለኸኝ ተያይዘን ወደ አሚን ሆስፒታል የዛኑ ቀን ነበር የሄድነው። ቬሎን እንደለበስክ ሱፍን እንደለበስክና ሄደን አሚን ሆስፒታል የነበሩ እንዳለ እንትኖችን ማን ነው አራሶችን መርቀን ነው የወጣነው። ስሜቱ በጣም ደስ ይል ነበር እና ማዋለጃ ክፍል ገብተን ጎብኝተን ልክ ማዋለጃ የሚለውን ደግሞ ከኋላችን አድርገን ተነስተን ነበር ፎቶ። የዛን ቀን ደግሞ አሚን ሆስፒታል ደስ በሚል አቀባበል ነው የተቀበሉን የነበረው። ውስጡንም አስጎበኙን። እዛው ደግሞ surprise አድርገውን ነበረ። ቀጣይ እንግዲህ ልጅ ሲመጣ ከመጀመሪያው ክትትል ጀምሮ እስክትወልጅ ድረስ እኛ ጋር ነሽ በማለት እንግዲህ ዶክተር መሀመድ ሽኩር ይህንን ስጦታ ሰጥተውን ነበረ።
እናመሰግናለን።
በጣም እና ተጀምሮ እስኪያልቅ ድረስ ክትትል የነበረው አሚን ነበረ። ባለፈውም እንደገለጽኩት የወለድኩትም እዛ ነው። ከወሊድ በኋላም በጣም ህመሞች ነበሩና ያንን ስሰቃይም በእያንዳንዱ ህመሜ ሰዓት ላይ የምንሄደው እዛው ነበርና በነፃ ነው ሁሉ ነገር የነበረውና ለወልድ የገባው ቀን የነበረው ስቃይ ሳስታውስ ማዋለጃ ክፍል ላይ ገብተን የዛኔ ተነስተን ነበር ፎቶ። በቃ ልክ ገብተን ጎብኝተን እንደወጣ ነው ማዋለጃ ክፍል ገብቶ ወልዶ መውጣት ይመስለኝ ነበር። የዛኔ ነው በቃ እንደዛ እንዳልነበር የገባኝና
ሰው ነው ሊጎበኝሽ የሚመጣው፣ ትጎበኛለሽ እንጂ የዛን ቀንማ በነገራችን ላይ ከጎበኘናቸው ክፍሎች ውስጥ ፊት ለፊት ያለው አንዱ ክፍል ውስጥ ነበር የነበርሽው የሰርጋችን ቀን ካየናቸው ክፍሎች ውስጥ አንዱና እንዲህ አይነት ተሞክሮች ቢለመዱም አሪፍ ይመስለኛል። ግን እንደው ከእንትኑ ሳንወጣ በጣም ዶክተርን በጣም እናመሰግናለን። ዶክተር ለእኛ ብቻ አይደለም፣ በነገራችን ላይ በጣም በኸይር ስራዎቹ በጣም ይታወቃል። አላህ ይጨምርለት፣ አላህ ከዚህም በላይ ከፍ ያድርገው። እንደዚህ አይነት ሰዎች ከፍ ባሉ ቁጥር የሚያደርጉት ነገርም ከፍ ስለሚል አላህ ከፍ ያድርጋቸው። ከነ ባለቤቱም ጭምር ነበር መጥተው የዘየሩሽ።
ከወለድኩ በኋላ አጥሚት ይዛልኝ መታ ነበር ባለቤቱና
ሁሉንም በጣም እናመሰግናለን። በቅርበት የነበረችው ዶክተርም እንደዚሁ የነበራት commitment ከስራ ሰዓቷ ውጭም ቢሆን ማታ ሌሊት ምናምን ብንደውልላት ቅር አይላትም ነበረ። ነገሮችን እንትን ለማድረግ በጣም ታማክረን ነበር። ስሟን መጥቀስ ካስፈለገ ዶክተር መሊሓ፣ እሷንም በጣም እናመሰግናለን። ከስራ ሰዓት ውጭ ያሉትንም ሰዓቶች ጭምር ስታግዘን ስለነበር ማለት ነው። So የጎበኘሻቸው እናቶች የነበሩበት ክፍል አንድ ውስጥ መውለድ ምን አይነት ስሜት ነበረው?
እኔ እንጃ፣ በቃ የሆነ እዛ አልጋ ላይ ራሴን ሳገኘው፣ ልጄ ከጎን ደግሞ የሆነች አልጋ ላይ ተኝቶ ምናምን ሳየው የተለየ ስሜት ሰምቶኛል። እና በቃ ምናልባት እዛ ጋር መጥቼ አንድ ሁለት ሶስቶቹ ያደረጉልኝ ዱዓ ነበር። የሆነ እኛ ያየነውን ህይወት አይነት ነገር ደስ የሚል ዱዓ ነበራቸው። ከልባችን ነው ደግሞ አሜን ብለን የወጣ ነው አይደል? ከአሜን ይቀራልና ደስ ነበር የሚለው ስሜቱ ወላሂ።
እኛም ዱዓ ብናደርግ መልካም ይመስለኛል። አላህ ይህን ክብር ማየት ለሚፈልጉት በሙሉ ያሳያቸው። አላህ እጀ ሰፊ ስለሆነ በጣም ደስ የሚል ቆይታ ነበረ። So አሚን ሆስፒታልን እጅግ አድርገን እናመሰግናለን። እንደ አጠቃላይ የማያልፍ ጊዜ የለም። የእርግዝና በጣም አስጨናቂ ጊዜ ያልፍና ከዛ በኋላ ደግሞ መውለድ ሲመጣ በቃ ተወለደ አይደል፣ ልጅ አለ አይደል፣ ከዛ በኋላ በቃ እረፍት ነው አይደለ? ማለት ሰው 9 ወር አርግዞ ተቸግሮ ከወለደ በኋላ በቃ አጥሚቱን ይጠጣል፣ ደገፍ ትላለች፣ የምትሰራው ስራ ካለ እንትን የምትለው ነገር ካለ እንትን ትላለች። ቤቷ ውስጥ ፏ ብላ ሰውነቷ ማለት ተስተካክሎ in a sense በቃ አሪፍ ሆና አምሮባት ምናምን ፈካ ብላ ትወጣለች ነው ወይስ ሌላ ደግሞ የሆነ እንደዚህ ነው እንደሚያስብል ሌላ መልክ አለው? ያንቺ እንዴት ነበር?
ወላሂ በቃ እንዳሰብኩት አንተ እንዳልከውም አልነበረም። ታስታውሳለህ፣ ጊዜው በጣም ከባድ ነበር። ይሄ ነው የማይባል ህመም ነው እኔ ጋር የነበረው ህመም። በግሉኮስ ነበር ትንሽ ሰው ሆኜ የምመለሰው የነበረው። እኔ ወላሂ በቃ እሞት ይሆን የእውነት ግን በቃ የአራስነት ጊዜው ምናምን አብቅቶ ከሰው ጋር ተቀላቅዬ ህይወትን እቀጥል ይሆን የሚል በቃ መጠይቅ ነበር ውስጤ ላይ የነበረው። ጠዋትን ሳይ የምር ደስ ይለኝ ነበረ። በቃ ነግቷል አለው በህይወት ምናምን እላለሁኝ። ሲመሽ ግን በጣም ይጨንቀኝ ነበር። በቃ ሲመሽ ሞቼ ማድር ይመስለኝ ነበር። የምር እንደዛ ነበር የሚሰማኝ የነበረው። በህይወት ምቆይ አይመስለኝም ነበር። በጣም ፈራ ነበር። ምን እንደሚያስፈራኝ ግን አላቅም። በዛ ላይ ደግሞ ለ7 ቀን ያህል በጀርባ ነው የሚተኛው። ትራስ መጠቀም አይቻልም። እኔ ደግሞ ያለ ትራስ መተኛት አልችልም። ትንሽ ደግሞ ደሜ ከፍ ብሎ ነበረ። እጄ፣ ፊቴ፣ እግሬ ምናምን አባብጦ ነበረ። በዚህ ሁሉ ስሜት ውስጥ ደግሞ ፍርሃት የሚባለው ስሜት አለ። ምንድን ነው የሚያስፈራኝ ብዬ ከራሴ ጋር ለማውራት እሞክራለሁ፣ ግን አይሰራም። ቁርአን ለማዳመጥ እሞክራለሁ። ረጅም ሰዓት መሆን አይችልም። ቁርአን ይዤ መቅራት አልችልም። Already ደም ላይ ነኝ እና በቃ አንተን ነው ማስጨነቅ የነበረው እና በቃ ከአጠገቤ አትሂድና በጭራሽ በቃ እኔ ሱቅ እንኳን እንድትሄድ አልፈልግም ነበር። አንተ በቃ ልክ ስትሄድ በቃ እምባ ይተናነቀኝ ነበረ። እኔ እርግዝናው ይሻል ነበር ያልኩበት ጊዜ አለ። ተረስቶ መሆኑ ነው እንግዲህ። ከዛ እንደውም አንተ ተይ ሶፋ አይሻልም ረስተሽ ነው እንጂ ብለኸኛል። ብቻ ማልፍ የለም አለፈ። ግን ከባድ ነበር በጣም። ማለት ለአንድ ወር ከምናምን ልጄን በስነ ስርዓት አላቀፍኩትም። ለአንድ ወር ከምናምን almost ወደ 2 ወር ሆስፒታል ነበር የምንመላለሰው የነበረው። አንድ ወር እናቴ ስለነበረች እናቴ ነበረች የምትይዘው የነበረው። ከዛ ማሚ ያንተ እናት ደግሞ መጣች፣ እሷ ናት የምትይዘው የነበረው። አባዬም ነበረ። ደስ አይልም ነበር እውነቱን ለመናገር በጣም አስቀያሚ ጊዜ ነው ያሳለፍኩት። ልጁን ሳየው ደስ የሚል ስሜት ይሰማኛል። ከዛ ደግሞ ሳየው እረጋጋለሁኝ።
አዎ፣ ከእርግዝና ወጣሁ በቃ አለቀ ስትይ ተከትሎ ደግሞ የእረፍቱ በቃ ላርፍ ነው የሚለው ስሜት ራሱ የሚመጣውን ነገር ዝም ብሎ ከባድ ያደርገዋል። By default ከባድ ያደርገዋል። እሱ በራሱ እንኳን የሚመጣው ነገር ከባድ ሆኖና ምንድነው እኔ ባለኝ research ከእንትን ካሉ በኋላ PND የሚባል አለ ይላሉ። Postnatal depression ማለት ነው። ከውልደት በኋላ በቃ ወሊድን ተከትሎ የሚመጣ depression ማለት ነው። ድባቴ ወይም ደግሞ ድብርት በጣም ከባድ እንደሆነ ይናገራሉ ዘርፉ ላይ ያሉ ሰዎች ማለት ነው። የተለያዩ research ኦች እንደዛ ይላሉና የማያቸው ምልክቶች በሙሉ እንደዛ አይነት ስለነበሩና ቀድሜም ደግሞ ትንሽም ቢሆን ዝም ብሎ እንትኑ ስላለኝ ማለት እንደዚህ አይነት ነገር በነገራችን ላይ አንድ እንትን አለ፣ expectation hurts ይላሉ። መጠበቅ በጣም ይጎዳል። ለምሳሌ በቃ ከተወለደ በኋላ በቃ ሰላም ነኝ የሚል expectation ከወሊድ በኋላ ትንሽ ነገር happen ቢያደርግ እንኳን ዩ ኬንት፣ በቃ expectation በቃ ሰላም መሆን ብቻ ነዋ። በቃ ትንሿም ነገር ትረብሻለች። የሚመጣው ነገር ከፍ ሲል ደግሞ አስቢው፣ expectation ሽ በጣም እንትን በጣም gap ሲኖር ደግሞ በዛ level ነው የምንጨነቀው። እና ብዙ ሴቶች እርግዝና ሲሆኑ ወልደው መገላገል ነው የሚፈልጉት። ሲወልዱ ደግሞ አይገላገሉም። ሌላ ደግሞ ነገር ይመጣል። ስለዚህ ከበድ ስለሚልባቸው ነው። እና በዚህ ሁሉ መሀል ግን ጉዳዩን ትንሽ compromise፣ በጣም ትንሽ ጊዜ ስለሆነ ማለት ነው። ትንሽ ትንሽ span ነች፣ ትንሽ ጊዜ ናት። እሷን ትንሽ ትዕግስት ማድረግ ማለፉ በኋላ ላይ አሪፍ ነገር ይፈጥራል። ካልሆነ ግን አንዲት ሴት ወልዳ ያን ሁሉ አስጨናቂ የእርግዝና ጊዜ አልፋ ወልዳም depression ውስጥ ሆና ከዛ ደግሞ ሌላ ህመም የሚሆን ሰው ደግሞ ቤት ውስጥ ደግሞ ሲኖር ደግሞ በቃ she's gonna be mad። የሆነ ሰዓት ላይ በቃ እዚህ ጋር ሰንደል ለኩሳ ምናምን መንገድ ላይ፣ እዚህ ጋር ሃይላንድ አርጋ ምናምን ሃይላንድ የመታች መንገድ ላይ ብትታይም ማለት ነው በቃ she's right ልትይ ትችያለሽ። ምክንያቱም በቃ at least አንዳንዴ እኮ understand መደረግ ብቻውን በጣም ትልቅ gift የሚሆንበት አጋጣሚ አለና I think so ለሴቶች በጣም ትልቅ ውለታ የምንውልላቸው ሲያረግዙና ሲወልዱ ነው።
በትክክል።
ከዛ በኋላ በ normal like normal በሆኑበት ወቅት ላይ ምንም አይነት ሰዎች ልንሆን እንችላለን። But we have to ሁለቱ እንትኖች ላይ ግን በህይወታቸው በጣም የሚፈተኑበት ወቅትም ይመስለኛል። እነሱ ላይ ግን በጣም as nice as possible፣ በተቻለ አቅም በጣም nice መሆን የሚያስፈልግ ይመስለኛል። So የእርግዝና ወቅት የእሱ አስጨናቂነት አለ። ይሄኛው በጣም I remember በጣም ከባድ ነበረ። Imagine ደግሞ ቤት ውስጥ ሰው ባይኖር ምናምን ባይሆን ምናምን ደግሞ ከዛ በኋላ በነገራችን ላይ መንገድ ላይ ልጅ ወልደው ጎዳና ላይ የሚያሳድሩ ሴቶች በየትኛው calculation እንደሆነ አይገባኝም። በሰውኛ calculation እንዲህ እንዲህ ሆኖ ነው የምትይው አይደለም። Understand ማድረግ አትችይም። የሆነ የአላህ ሂክማ አለ፣ ልጆቹ የሚያድጉበት፣ እሷ ምንም የማትሆንበት የሆነ supernatural የሆነ power የሰጣት የሆነ አካል አለ። በቃ እንደዛ ነው የሚሰማኝ። እና ሰው በሰው ተከቦ በሆነ አይነት በፈለገበት ሰዓት መብላት መጠጣት በሚችልበት ሁኔታ ውስጥ ሆኖ ጤነኛ ልጅ አቅፎ ምናምን እንዲህ አይነት depression ውስጥ ከገባ፣ ልጆቻቸው መመገብ ሳይችሉ ሲቀሩ፣ ሁኔታው ብርድ ሲሆን፣ ነፋስ ሲሆን፣ ምን ሲሆን፣ እንደዛ ሲሆን ደግሞ እነሱን ማየት ያጽናናል።
አንዳንድ ጊዜ የሆነ በቃ እንደዚህ ሆን እንደዚህ ሆን ምናምን ብዬ በጣም ሲከፋኝም ሳለቅስም አንተ ቢያንስ እናትሽ በህይወት አለች እና እሷ ባትኖር አስበሽዋል ልጅሽ ምን ይሆን ነበር? ካስታወስክ ሌሊት 6 ሰዓት 8 ሰዓት ተነስተን እንሄድ ነበር ሆስፒታል። ቀን 7 ሰዓት ላይ እንሄድ ነበረ። ሌሊት ተነስተን ጠዋት እንሄድ ነበር። እና አራስ እስከ ተወሰነ ጊዜዋ ንፋስ ሊነካት አይገባም ይባላል፣ ፀሐይ ሊነካት አይገባም ይባላል። ግን እኔ በቃ ፀሐይም ንፋሱም ሁሉም ተደራርቦብኝ ነበር። እና በዛ መሀል ላይ አስበው እናቴ ባትኖር ኖሮ ልጄን እያንጠለጠልኩ ነበር መሄደው የነበረው። So የእናቴ መኖር ጉዳዮቹን በቃ ቀላል ቀላል እንዲሆኑ አድርገው ነበር። እና አልሐምዱሊላ የምር ነው እናት ሳለች ውለድ የሚባለው። እና አልሐምዱሊላ በዚሁ ግን እንግዲህ ባለቤቷ ላመሰግነው እወዳለሁ። ያው እንጀራ አባቴ ማለት ነው። መክብብ ባሏ ነው። ከአባቴ በኋላ ያገባችው እሱን ነው። አራት ልጅ ወልዳለች ከሱ፣ የ6 አመትና almost የ11 አመት ልጅ ይመስለኛል፣ ቤት ውስጥ 11 አመቱ መሰለኝ ቶኒ። ሁለቱን ጥላበት ነው የመጣችው እሱ ላይ። ቀላል አይደለም አይደል? ይናፍቃሉ፣ ልጆች ናቸው። ግን እነሱን አባታቸው ጋር አድርጋ ነው እኔ ጋር አንድ ወር ከምናምን መታ የቆየችው። እና አስብ፣ እኔ ለሱ የባለቤቱ የድሮ ከሌላ የወለደችው ልጅ ነኝና ይሄ ሳይገድበው ነው አይደል? ቀላል አይደለም መፍቀድ፣ አዲስ አበባ ድረስ መምጣት። ከቴፒ ነው የመጣችው አዲስ አበባ ድረስ። በዛ ላይ ደግሞ ልጅ ጥላ ነው የመጣችው ላዩ ላይ። ኻዲም ብትኖርም ቤት ውስጥ ግን ቀላል አይደለም። ዝም ብሎ እንደዚሁ በቀላሉ ሰው ስላለ የምትለው ነገር አይደለም።
ጊዜውም ከመርዘሙ አንጻር 3 ቀን 4 ቀን አይደለም።
አይደለም። አንድ ወር ከሳምንት በጣም ብዙ ጊዜ ነው። ልክ ደግሞ ከ8 ወር፣ no፣ ከ9 ወር በፊት ምናምን ደግሞ ለሰርጉም መታለች። እና ጥሩ ልብ ይፈልጋል። እና አልሐምዱሊላ የእሱም ቀናነት የእሱም ጥሩነት ስላለበት ነው እንጂ አሁን ለምሳሌ አይ አትሄጂም ምናምን ብሎ ቢገድባት እዚህ ጋር ልጆች አሉ፣ ጥለሽ አትሄጂም ቢላት እሱም ሀቅ አለው፣ ልጆች ስላሉ ቤት ውስጥ ማለት ነው። ተማሪ ናቸው፣ እዚያቸው እንኳን እንዳትመጣ አይ ብሎ ፈቅዶላታል። እና ይሄም በጣም ጥሩ ልብ ቀናነት ያስፈልገዋል። እና በዚህ አጋጣሚ እጅግ አድርጌ አመሰግናለሁ መክብቤ። ያው የወንድሞቼ አባት ነው። መልስ ከመጥራትም ባሻገር ደግሞ እንደገና ልጄ ናት ብሎ ነው መልስ የጠራው። እንደገና ደግሞ ፍቃድ ሰጥቷት መታ አረሳኝ እንድትሄድ አድርጓል። ይሄ ትልቅ ነገር ነው እና አልሐምዱሊላህ የአራስነት ጊዜ እናቴ ባትኖር ኖሮ ምን ልሆን እንደምችል አላውቅም።
ከባድ ነበር የሚሆነው። መልመድ ያልቻልሻቸው ነገሮች ብዙ ነበሩ። እንደውም ብዙ ነገር እናትሽም እናቴም ኖረው እያገዙን ቢሆንም ግን መልመድ ያልቻልሽው፣ በቃ መቀበል ያልቻልሽው ብዙ ነገር እንደነበር ደግሞ አስታውሳለሁ። ከነዛ መካከል አንዱ መብራት እየበራ መተኛት አትችይም። መብራት ጠፍቶ ነው መተኛት የምትችይው። መብራት እየበራ እንቅልፍ አይወስድሽም እና
የማከፋፈያ መብራት ወደ አጠፋልኝ ነበር።
አዎ፣ አንዳንዴ እንትን ላይ የሶኬት ማከፋፈያ ላይ ያለች እንትኗን የምትበራ ወይ ቀይዋ ምናምን እሷ ሁላ ሳትቀር ትረብሽሽ ነበርና የመጀመሪያው ሰሞን ላይ አልችልም ነበር የምትይው። መብራቱ ደግሞ የግድ የልጁን ሁኔታ ለማየት check ለማድረግ ምናምን ያስፈልጋል። ቢታፈነው ነገር ቢሆን ምናምን በመብራት ስለሆነ የሚታየው at least የራስጌ የሆነች ታህል መብራት ያስፈልጋል። እሱም ጭምር ሲረብሸሽ ነበር። እኔ ደግሞ ስልሽ ነበር ይቻላል። እኔ ያው የሀይሌ መንፈስ ነው ያለኝ ታውቂያለሽ፣ የሀይሌ ገብረስላሴ መንፈስ ነው ያለኝ፣ ይቻላል ምናምን ስል ብዙ ነገር ይቻላል፣ እቺ ግን ትንሽ ከበድ ትላለች ምናምን ትይ ነበር። ማለት በቃ አይካንት ወደሚል ትመጪ ነበር። ከዛ በኋላ የሆኑ የሆኑ ማስተካከያዎች፣ ለምሳሌ መብራቱን ከራስጌሽ አንስቶ ወደ እግርሽ ወደ ጥግ ወደ ሆነ ቦታ ማሻገር፣ at least ከእይታሽ እንዲሰወር ማድረግ፣ እሱን ለመድሽ። So በሂደት ውስጥ ግን እየለመድሻቸው በቃ ሰውነትሽ የተላመደው ያለ እንትን መተኛት እየለመድሽ ነው። አሁን ጠፍቶ አትተኝም አይደል? I think በጣም በጣም ተላምደሽው አብሩት ኧረ መብራት በራ። አሁን normal ነው በጣም እየበራ ሁላ ምናምን እንዲህ ባትሪው ላይ አይንሽ ላይ ባበራብሽ ምንም ያን ያህል feel አታረጊውም። So ብዙ ነገር መቻል እንደሚቻልም የተማርንበት አጋጣሚ አላየሃል። ይሄን ሁሉ ያወራ ነው ለምንድን ነው? ወላጅነት ቀላል አይደለም። ለወላጆች ተገቢውን ክብር ተገቢውን እንትን መስጠት አለብን በሚለው ነው። እንግዲህ ተመልካቾቻችን ይሄ ቪዲዮ ሰበብ ከሆናችሁ አላውቅም ለወላጆቻችሁ ያላቸው ነገር ከፍ እንደሚል አልጠራጠርም። በመጨረሻ መስኮት ፖድካስት እንዴት አገኘሽው?
እንደ ሚስት ነው ወይስ እንደ ተጠያቂ?
እንደ ተጠያቂ ሚስት፣ ቅድም እንዳልኩሽ ማለት ነው። እንደ ተጠያቂ።
ደስ ይላል። እንዳልኩ ነው። እኔ ሬዲዮ በጣም እወዳለሁ እና አሁንም ብሰራ ደስ ይለኛል። በነገርህ ላይ የሆነ ሰዓት ላይ እኮ ልጀምር ነበር እና ግን አጋጣሚ ሆኖ ሬዲዮቹ ያሉበት ቦታዎች፣ ጣቢያዎቹ ማለት ነው፣ እኔ ከምሰራበት ቢሮ በጣም ይርቃሉ። ያ ደግሞ ሲሆን ከዋና ስራ ጋር ብዙ አይመችም እና ለዛ ነው የተውኩት እንጂ እኔ አሁንም ድረስ ሬዲዮ ብሰራ በጣም ነው ደስ የሚለኝ እና የሬዲዮ ጣቢያ አይነት ስሜት ስላመጣ ደስ ብሎኛል በጣም።
ነጻነቱ።
አዎ፣ አይ ደስ ይላል። በቃ ያን ያህል interview እንደ መጠየቅ ምናምን አይነት ሳይሆን እንደ ጨዋታ ያኔ host ስናደርግ እንደነበረው እንደዚህ አይነት ስሜት ተሰምቶኛል እና ደስ ይላል።
አላህ ያክብርልኝ። በጣም thank you ማለት ፈልጋለሁ። ምናልባት በመጨረሻም ለተመልካቾች ማለት የምትፈልጊው ነገር ካለ እድሉን ወደ አንቺ መልሰዋለሁ።
መተንፈስ ከጀመርኩበት ጀምሮ እስከ ዛሬ ድረስ በጣም ብዙ ሰዎች በህይወቴ ውስጥ አሉና አንዱን አመስግኜ አንዱን እንዳልረሳ ስጋት ስላለኝ በጥቅሉ በህይወቴ ውስጥ ዋጋ ያላቸው በጣም ብዙ ሰዎች አሉ። በጣም አመሰግናለሁ። ሁላችሁም በያላችሁበት ብል ይሻለኛል።
ደርሶናል።
ምክንያቱም ይኸውልህ ከሌ ከሌ ማለት ከጀመርኩኝ በጣም ከልጅነት ጀምሬ ጎረቤቶቼ ልጠራ ነው። ብዙ ሰዎችን አሁን ላይ ያለሁበት ደግሞ አስተዋጽኦ ያላቸው ሰዎች በጣም ብዙ ናቸው። አልሐምዱሊላህ አላህ ሰው ሰጥቶኛል ብዙ ሰውና አንድም ሰው እንዲከፋብኝ ስለማልፈልግ፣ መዘንጋትም ስለማልፈልግ በህይወቴ ውስጥ ያላችሁ እያንዳንዱ ሰዎች ራሳችሁን ታውቃላችሁና እጅግ አድርጌ አመሰግናለሁ። አላህ ይስጥልኝ፣ አላህ ያክብርልኝ ማለት እወዳለሁ። ግን ሁል ጊዜም በህይወታችን ውስጥ ወይ ደግሞ በህይወቴ ውስጥ የማይገባኝን ክብር እንዳገኝ በቃ ብዙ ነገሮችን ያደረገልኝ ደግሞ ጌታዬ አላህ ሱብሓነሁ ወተዓላ ነውና አላህዬን በጣም ላመሰግነው እፈልጋለሁ። ብዙ ውለታ ውሎልኛል አላህና በቃ እኔ እንጃ ወላሂ ለሱ በቃ ሰማይና ምድርን የሞላ ምስጋና ይገባው። ይህንንም ስራ እንድሰራ የመረጠኝ እሱ ነው። አልሐምዱሊላህ ማመስገን እፈልጋለሁ። ከዛ ውጭ ግን ትልቁን ነገር አሁን ላይ ሆኜ ሳስተነትነው ሳስበው ግን ከምንም በላይ ትልቅ ውለታ ውሎልኛል ብዬ ማስበው ምናልባት በዛ በህይወት ሂደቴ ውስጥ እናቴን ጥላኝ ሄዳለች ብያለሁ። ማለት የሄደችበት ምክንያት እንዳለ አውርተናል። እንደውም አሁን ያስታወስኩትና ልክ ይቅርታ ከተባባልን በኋላ ጠይቂያት ነበር እና ይዤሽ ወጥቼ ነበር ብላኛለች። ከቤት ስወጣ ይዤሽ ነበር የጠፋሁት የነበረው። ከዛ ግን ላንቺ የሚመች አይነት environment ውስጥ ስላልሆንኩኝ መልሼ ለአባትሽ ጥዬሽ ሄድኩኝ ብላኛለች። እና አልሐምዱሊላህ እንኳንም ለአባቴ ጥላኝ ሄደች። ምናልባት ጥላኝ ባትሄድ ኖሮ ይሄ ያለ አይደል የሆነ በቃ ጥዬማ አልሄድም፣ የሆነችውን ትሁን፣ የሆንኩትን ልሁን የሚል አይነት ውሳኔ ወስና አብራኝ ብንሆን ኖሮ ምናልባት አሁን ያለው ህይወቷ፣ እሷ የክርስትና ህይወት ውስጥ ነው የምትኖረው፣ ያገባችውም ክርስቲያን ስለሆነ ማለት ነው። ምናልባት ሙስሊም ላልሆን እችል ነበር። እና ሁሌ አልሐምዱሊላህ አላህ ሁል ጊዜም በህይወታችን ውስጥ አንድ ነገርን ሲያሳጣን ትልቁን ነገር ሰጥቶን ነው ብዬ አምናለሁ። እና በዛ በልጅነት እድሜ ውስጥ የእናትን ፍቅር ያሳጣኝ፣ ከእናት ጋር ማደግን አላህ ያልመረጠልኝ ትልቁ ነገር የተሻለውን እስልምናን ስለወደደልኝ ነው ብዬ አስባለሁኝ። እሱን ማምነው ደግሞ ማሰብ ብቻ ሳይሆን እሱን አምናለሁና አላህ የእናትነትን ህይወት በሰዓቱ ለእኔ ነፈገኝና እስልምናን የሚያክል ግን ትልቅ ነገር ሰጥቶኛል ብዬ ነው ማምነው። አሁን ላይ ሳስበው እንዳልኩህ ምናልባት እናቴ ይዛኝ ሄዳ ቢሆን ኖሮ፣ ህይወት ተመቻችቶላት እኔን ይዞ መሄድ ተመቻችቶላት ቢሆን ኖሮ እና ከእናቴ ጋር ህይወት ቀጥሎ ቢሆን ኖሮ ምናልባት ዛሬ ሙስሊም ላልሆን እችል ነበር የሚል እሳቤ አለኝ። እና አልሐምዱሊላህ አላህዬ ወዶ መርጦ በእስልምና ላይ እንድጸና እንድቆይ ምርጫው ነውና አልሐምዱሊላህ አላህዬ ማመስገን እፈልጋለሁ።
እኔም በጣም አመሰግናለሁኝ። ያልዳሰስናቸው የሆኑ የሆኑ መልኮች ደግሞ ይኖራሉ። በሌላ አጋጣሚ አስፈላጊ ከሆነ በሌላ episode ም ጭምር
በሌላ ጊዜማ እኔ አንተን ነው ማፋጥጠ።
ኢንሻአላህ። በጣም አሪፍ ቆይታ ነበረ። ብዙዎች እንደሚማሩበት ተስፋ አደርጋለሁ። ተመልካቾችም እያመሰገኑ እንደሆነ ይሰማኛል። የተላለፈው መልእክት ጥሩ ስለሆነ ማለት ነው። መስኮት ፖድካስታችን በእንዲህ ያለ መልክ ኢንሻአላህ የሚቀጥል ነው የሚሆነው።
መስኮት ፖድካስትን መስኮት ቲዩብ፣ በመስኮት ቲዩብ ነው የሚተላለፈው ፕሮግራሙ። መስኮት ቲዩብን subscribe አድርጉ።
በጣም አሪፍ ነው።
እያስተዋወቅኩልህ ነው እኮ በነጻ።
እሺ።
እና አስከፍዬ ነው ማስተዋውቀው።
ተመልካቾች እንግዲህ እንደሰማችሁት በጣም ደስ የሚል ቆይታ ነበር ያደረግነው ከሶፊያ ጁሃር አደም፣ ከጋዜጠኛ ሶፊያ ጁሃር አደም ጋር ያደረግነው ቆይታ ይህንን ይመስል ነበር። መስኮት ፖድካስት በአላህ ፍቃድ ወደ እናንተ መድረሱን ይቀጥላል። ለየት ባለመልኩ በጣም ጥሩ ስራዎችን እየሰሩ ያሉ፣ በመስራት ላይ የሚገኙ ወንድምና እህቶችን እዚህ ጋር እየጋበዝን በጣም ደስ ደስ የሚሉ ሀሳቦች እናነሳለን በመስኮት ፖድካስት በኩል። ምናልባት ፕሮግራሙ ላይ ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ የ comment box ውስጥ ሄዳችሁ ልታደርሱን ትችላላችሁ። ለሀሳቦቻችሁ እጅግ አድርገን እናመሰግናለን። በቀጣይ ወቅት ከሌላ እንግዳ ጋር እንገናኛለን። የዛሬ ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁን በድጋሚ እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም ሳምንት። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።